ተጋድሎ ከፈጸሙት አንዱ አባታችን ታላቁ አቡነ ጸጋ ኢየሱስ ወይም ደግሞ አቡነ ዘርአ ብሩክ በዛሬው ዕለት በኢትዮጵያ ውስጥ የተወለዱበት ቀን ነው። ነቢዩ ዳዊት በመዝሙሩ በ21 ላይ እስመ አንተ አውፃእከኒ እምከርሥ ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ፣ ላዕሌከ ተገደፍኩ እማኅፀን እምከርሠ እምየ አንተ አምላኪየ። ነቢዩ ዳዊት ልበ አምላክ እንደመሆኑ መጠን በአምላክ ልቦና ያለውን፣ በአምላክ ልቦና የሚወደደውን፣ ኃላፊያትን በሱ ዘመን የነበሩትን እስከ ዓለም ፍጻሜ የሚደረገውን ስለሚያውቅ የአምላክ ልቦና ልበ አምላክ ተብሎ የተጠራው እነሆ ከእናቴ ማኅፀን ያወጣኸኝ አንተ ነህ። እናቴ 9 ወር ከ5 ቀን የበላችውን ተጭኖ የጠጣችውን አንዝዞ እንዳይገለኝ በረሃብም እንዳልሞት እትብት እየተቀለብኩኝ እንዳይበርደኝ በሰፋድል ተጠቅልዬ ነበርኩ። ወተወከልኩከ እንዘ ሀሎኩ ውስተ አጥባተ እምየ፣ በእናቴ ማኅፀን ሳለሁ አንተን አመንኩ። ማኅፀንን አጥባት አለው እትብት እየጠባ ያድጋልና። ላዕሌከ ተገደፍኩ እማኅፀን፣ ከእናት አብራክ ዘር፣ ከአባት አብራክ ዘር፣ ከእናት ማኅፀን ደም። እስመ አንተ ትሠይሞ በ40 ዕለት፣ በ40ኛው ቀን የእንስሳ አንዲት ጭራ ታህል ፈጥረህ ሰርተህ አልሃቂ መንፈስ ቅዱስ በማኅፀን እየጠበቀኝ ኖረ ሲል ነቢዩ ዳዊት ያስተምረናል። ይህ ታላቅ አባት በዛሬው ዕለት የተወለደባት ቀን ነች። ጻድቃኖች ምንም እንኳ ቢሆንም ከመወለዳቸው ዕረፍታቸውን ነው የሚሹ። መወለድ ብዙ ውጣ ወረዶች ይኖርባቸዋል። ብዙ ዘመን መከራዎች ይጠብቋቸዋል። ጻድቃን ተድላ ደስታን አይሹም አይፈልጉምና ታላቁ ጠቢቡ ንጉሡ ሰሎሞን እንዳለው ሁሉ እምዕለተ ልደት ዕለተ ሞት፣ ከመወለድ ይልቅ የሚሞትበትን ቀን ይሻላልና ብሎ በመክብቡ እንዳስቀመጠው ሁሉ ጻድቃን ለአንድ ነገር ነው የሚወለዱ። በወዲያኛው ዓለም በዚህ መከራ ተቀብለው የወዲያኛውን ዓለም መንግሥት ለመውረስ፣ በዚሁ ዓለም ደግሞ መከራን ለመቀበል ነው። ይህ ታላቅ አባት በኢትዮጵያ ውስጥ በ800 ዓመተ ምህረት ኅዳር 23 ቀን ከአባቱ ከደመ ክርስቶስ ከእናቱ ከማርያም ሞገሳ ትግራይ በምትባለው ክፍለ ሀገር በዛሬው ዕለት ከታላቁ አባት ከደመ ክርስቶስና ከታላቂቷ ትንቢት ከተነገረላት እንደ እመብርሃን እንደ ቅድስተ ቅዱሳን እንደ ድንግል ማርያም ትንቢት የተነገረላት ናት። ፐትሪካና በጥሪቃ የሚባሉ ወይም ፐትሪካና ቴክታይ የሚባሉ መካኖች እንደነበሩና እስከ ሰባት ትውልድ እንዳዩ ሁሉ የእናታችን የማርያም ሞገሳ ወደ ላይ ሰባተኛ ትውልድ ከ40 ዘመን ድረስ በዚህ ዓለም ነበሩ። በ40ኛው ዘመን ይህ ዓለም እንደማይረባ እንደማይጠቅም በማርቆስ ምዕራፍ 8 እንደምንመለከተው ሁሉ ምንት ይበቅዖ ለሰብእ ለእመ ኩሎ ዓለመ ረብሐ ወነፍሰ ሀጉለ በማለት ይህንን ዓለም ንቀውና መንነው በሚሄዱበት ጊዜ ለቤተሰቦቻቸው ከኔ ሰባተኛ ትውልድ ስድስተኛ ትውልድ ትወለዳለች፣ ከእሷ የሚወለድ ግን እግዚአብሔርን የሚያገለግል በዚህ ዓለም የክርስቶስን መከራ የሚቀበል ክርስቶስ እንደተሰቀለ የሚሰቀል ክርስቶስ እንደተገፈፈ የሚገፈፍ ክርስቶስ እንደታሰረ የሚታሰር መከራውን የሚያገኝ ታላቅ አባት ይወለዳል ብሎ በተናገረው ትንቢት መሰረት በዛሬው ዕለት ይህ ታላቅ አባት ተወልዷል። ከተወለደም በኋላ ለ7 ዓመታት ከእናት ከአባቱ ቦታ ኖሯል። በሰባተኛው ዓመት ብሉይ ኪዳን ሐዲስ ኪዳን አጠቃላይ አዋልድ ሳይቀሩ ተገልጾለት ሁሉም ነገር ይህ ቀረ የማይባል ሲሆን እሱ ግን ደግ ነውና ፈጣሪውን እግዚአብሔርን ይህንን ዓለም ማየት የለብኝም ብሎ ዓይኑ እንዲታወር ወደ እግዚአብሔር አመልክቷል። ለጽድቅ ምን ያህል እድለኞች ናቸው። እኛ በራሳችን ስንመለከተው እንዳንሞት ስንቱን ሀብት፣ ስንቱን ክኒን፣ ስንቱን ጉድ ነው ስንቅም የምንውለው። ያ ታላቅ አባት ግን የዚህ ዓለም ክፉ ነገር እንዳያይ ለ12 ዓመት እንዲታወር ነው የፈቀደ ራሱ። መታደል ነው። ይህንን ዓለም ካልተውት መተው የለምና ያንን ለመተው ለ12 ዓመታት ከታወረ በኋላ እንደገና እግዚአብሔር ዓለምን ዞሮ እንደሚያስተምር አውቆ ተረድቶ መሮጥ ከዚያ ከተወለደበት ሀገር ተነስቶ ሰማዕትነት ወይም ደግሞ ተጋድሎ ወደሚያደርግበት ወደ ጎጃም ክፍለ ሀገር ሄዶ ለብዙ ዘመናት ሲያስተምር ሲመክር ከኖረ በኋላ አንዲት እናት ታላቅና ታናሽ ልጆቿን ይዛ ንግሥት ይላታል በገድሉ ይዛ መጥታ በረከት ለማግኘት ታላቅ መሆናቸውን ተረድታ ኃላፊያት መጻእያትን የሰማዩን በቃላቸው የምድሩን በመጽሐፋቸው ማወቃቸውን ተረድታ ወደዚያች ሀገር በመጣች ጊዜ በረከት ተቀብላ ልጆቿንም አስባርካ በምትሄድበት ጊዜ እሷም ፍጹም ክርስቲያን ነበረችና እንዴት ነው የሚሆነው? ስለ ልጆቼም ስለ ራሴም ንገረኝ ብላ በምትጠይቀው ጊዜ ልክ ነሽ፣ መልካም ነው፣ ሀሳብሽም ጥሩ ነው፣ እኔም እነግርሻለሁ። ታላቁ ልጅሽ ዕድሜ የለውም ያልፋል። ሁለተኛው ልጅሽ ያንቺን መንግስት ተክቶ መንግስትሽን ይወርሳል ብሎ አብስሯታል። እዚህ ጊዜ ታላቁ ልጇ መሞቱን ወይም እንደሚሞት ትንቢት መነገሩን አዝና ተክዛለት። ያንንም መሾምንም ደግሞ ደስ ብሏታል። ከዘመናት በኋላ ግን ነገረ ሰብቅ መቼም ነገረ ሰሪ የታች ፈሪ የላይ ፈሪ የሚል ሰው አይጠፋምና ያ ወጣት በነገሰ ጊዜ ሃይማኖቱንም የእናቱን ሃይማኖት ለጊዜው አልተቀበለም ነበር፣ ሌላ ሃይማኖት ይዞ ነበረና። ታላቁ ዘርአ ብሩክ ግን ፈጣሪ ለጥፋት አድርጎ ሲፈጥረው ለፍርሃት ስላልሆነ፣ ለሃይማኖት አድርጎ ሲፈጥረው ለክህደት ስላልሆነ፣ ለደግነት አድርጎ ሲፈጥረው ለቅናት ለምቀኝነት ስላልሆነ ያንን የእሱን ሃይማኖት አልተቀበለም። ግዴታ ነው። ሁለት መንግስት አያስፈልግም። ሰማያዊ መንግስት ራሱን የቻለ የጽድቅ ቦታ ነው። ዓለማዊ መንግስት ደግሞ ራሱ የቻለ ስጋዊና ዓለማዊ ነው። እነዛ ነገረ ሰሪዎች የታይ ፈሪ የላይ ፈሪ እያሉ ምድራዊ ጥቅማ ጥቅም የሚሹ የሚፈልጉ ቀጣይ ደው የመነኩሴ ያንተን ሕግና ስርዓት አልተቀበለም። ስለዚህ ምን ትላለህ ብለው ጠየቁት። እሱንም አስመጥቶ ጠይቀው አሁን አልተቀበልኩም፣ ያንተን ሃይማኖት ልቀበል አይገባኝም። ኦርቶዶክስ ተዋህዶ ተዋሃደ ነበልባል ውስተ ሥጋሃ ከመ የሃሉ የሚለውን ሕጋዊና ክርስቶስ እንደወረደ፣ እንደተወለደ፣ እንደተሰቀለ፣ እንደተገፈፈ፣ እንደተገረፈ፣ እንደሞተ፣ እንደተነሳ ዓለምን ከጨለማ ሰርመድ እንዳዳነ እግዚአብሔር ወልድን እንጂ ሌላም ማምነው የለም በሚለው ጊዜ ከሀገር እንዲሰደድ ተደርገዋል። ተገርፈዋል፣ ተገፈዋል። ብዙ መከራዎች ደርሰውበታል። ለ2 ዓመታትም እንዲሰደድ ተደርገዋል። እሱም ከዚያ በኋላ ይለይለት ብሎ ተመለሰ። ቢመለስም ጸዋትወ መከራው አሁንም አላዳነውም። ወደ እስር ቤት እንዲገባ ነው የተፈረደበት። ወደ እስር ቤት ሲገባ ግን ሰባት መጻሕፍቶች ነበሩት። ይገርማችኋል። እነዛ መጻሕፍቶችን ኤርምያስ እና ይህ ይመሳሰላሉ። ታላቁ ነቢይ ኤርምያስ የገዛ ወገኖቹ መከራውን በሚያሳዩበት ጊዜ እውነቱን ቢነግራቸው ይህ ነቢይ የእኛን ክፋት እንጂ የእኛን ልማት አያውቅ፣ አይናገር። ይህ ነቢይ የእኛን መማረክ እንጂ የእኛን በዚህ መኖር አይናገር ብለው መከራውን በአዘቅተ ኩስ በመጸዳጃ ቤት ነው ያሰሩት። ይገርማችኋል። ነቢዩ ኤርምያስ ኋላ ተናደደ። እግዚአብሔር መጣና ከመላእክት ጋር ነበር የሚናገረው ታላቁ ኤርምያስና እግዚአብሔር መጥቶ ወዳጄ ኤርምያስን ላነጋግር ነኝ፣ ከዚህ ወግዱ ነው ያላቸው መላእክት። በዚህ ጊዜ ገለል አሉና መላእክት ከኤርምያስ ጋር ይነጋገር ጀመረ እግዚአብሔር። እነሆ በአንተ ጸሎት፣ በአንተ አማላጅነት እስካሁን ድረስ እስራኤላውያንን ላስማርካቸው አልፈለግኩም፣ አልሻሁም ነበረ። ነገር ግን አሁን ኃጢአታቸው ጽዋ ሞልቶ እንደሚፈስ ሁሉ መልቶ ፊቴ ቀርበዋልና ላስማርካቸው ነው ባለው ጊዜ ነቢዩ ኤርምያስ ምንድን ነው ያለው? መልካም ነው። ባሮክና አቤሜሌክ የሚባሉ ደጋጎች ኢትዮጵያውያን ሰዎች አሉ። እነሱስ ምን ላድርጋቸው ብሎ ቢጠይቀው ኤርምያስን ዐጽቀ በለስ ለድውያን የምንፈውስበትን ዕፅ አምጣ ብለህ ላከው። ባሮክንም አጽመ ነገሥትን አስጠብቀው መቃብር ውስጥ ሰውረው 70 ዘመናት ሙሉ እዛው ይኖራሉ። 66 ዘመን ሲሞላው 4 ዓመት ለምርኮ ለሚጠት ሲደርስ እነሱ ይገናኛሉ። ስለዚህ በዚህ አድርግ፣ መጽሐፍ ንብረቶችስ ምን ላድርጋቸው ነው ያለው። ንዋያተ ቤተ መቅደስ ነበሩ። መቅረዝ የሚባል ነበረ፣ መብራት፣ ግዳያት የምስጋና መጻሕፍቶች ነበሩ። ዕጣን፣ ጽና፣ አልባሳት ነበሩ። አወፍዮ ለምድር፣ አወፍያ ለምድር፣ በሃ ለሆነው ፀሐይ ለበላው ቦታ ስጠው ነው ያለው። ወዲያው እዛው ሲያስገባው አፉ ተከፍቶ የነበረ በሃ ወይም ደግሞ ፈርፈር የነበረውን ተዘጋ። ገርማችኋል። በ70 ዘመን ሲመጣ ግን ያ የነበረው ጽንሃ ምንም አልሆነ፣ ጽንሃ ውስጥ የነበረው ፍህምም ምንም አልሆነ፣ ዕጣኑም ይጨስ ነበረ፣ ማኅቶቱ ጧፉም ይበራ ነበረ። ይገርማችኋል። ለዚህ ነው ወናሁ ቀደስኩከ እንበለ ትፃእ እምከርሠ እምከ። ነቢዩ ኤርምያስን እነሆ ገና ከእናትህ ማኅፀን ሳትወለድ ባረኩ ቀደስኩ ብሎ እግዚአብሔር አምላካችን በምዕራፍ 1 ኤርምያስ ላይ ያስቀመጠለት። ይህም ታላቁ ነቢይ እንበለው ወይም ጻድቁ እንበለው ወይም ሰማዕት ዘእንበለ ደም እንበለው፣ ከፍ ብሎ አንገቱ ስላልተቆረጠ፣ ዝቅ ብሎ ባቱ ስላልተቆረጠ፣ ነገር ግን ለ5 ዓመታት ተፈርዶበት እስር ቤት በሚገባበት ጊዜ ግሺ አባይን ሰባቱ መጻሕፍቱን እንድትረከብ ነው ያደረገው። ፈጣሪውን ነግሮታል። እዚያ አስቀምጥ፣ አደራዋን ትመልስልሃለች። መጻሕፍቶቹም ብናኝ ወይም ደግሞ ውሃው አያበሰብሳቸውም፣ ቀለማቸውም ምንም አይሆንም አለው። አደራሽ ተቀበይ በምትጠየቂበት ጊዜ ታስረክቢያለሽ ብሎ እንደ ታላቁ ነቢዩ ኤርምያስ አስረክቦ እስር ቤት ገባ። እስር ቤትም 5 ዓመት ሙሉ እንጀራ ሲላክለት ጨለማ ውስጥ ነው። ጨለማው ግን እንደ ታላቁ አሁንም እንደ ነቢዩ እንደ ሙሴ እንደ ሰሎሞን ነፍሶሙሰ ለጻድቃን ዕረፍቶሙ ወኢለከፎሙ ስቃይ ብሎ እንዳስቀመጠው ሁሉ ብርሃን ነበረ እስር ቤቱ። በአምስተኛው ዓመት ግን ያ እንጀራ የ5 ዓመት ለሱ ምግብ ተብሎ ይላክ የነበረው የዕለት ትኩስ እንጀራ ሆኖ ነው የተገኘው በሚፈታበት ጊዜ። ይህ ነው ቅኑዕ ሁለት ተአቢ ጸጋ መድኃኒት ለነፍስ ወሥጋ ነቢዩ ሆሴዕ እንደተናገረው ለዚህ ስጦታ ለዚህ ጸጋ ነው እኛ መቅናት ያለብን። ይህንን በረከት አናገኘውም፣ እኛ አልታደልንም። እንኳን ከእግዚአብሔርና ከመላእክት ጋር የምንነጋገር እርስ በርሳችን በቋንቋችን መግባባት አቅቶናል። ይህ የእኛ ኃጢአት እንጂ እግዚአብሔር የሚለወጥ ሆኖ አይደለም። እግዚአብሔር እግዚአብሔር ነው፣ የሚያዳላ እግዚአብሔር አይደለም። ኮፈ እግዚአብሔር ኮናኒ በጽድቅ ፈታሒ በርትዕ፣ እውነት ፈርዶ እውነት የሚኮንን እውነቱን ሐሰት የማይል ሐሰቱን እውነት የማይል አምላክ ይህንን ይሰራል። ነገር ግን እነዛ የላይ ፈሪ የታች ፈሪ እያሉ ሲያባሉ የነበሩ ነገረ ሰሪዎች ነገሩ ሁሉ ባዶ ቤት ሆኖባቸውና በአምስተኛው ዓመት ያንን ከመፈታቱ በፊት ታሪክ አስቀድም ያለው አባር ቸነፈር ነው የተነሳው። የተለያዩ በሽታዎች ተነሱ። ሕዝቡ ያልቅ ጀመረ። ያ የነበረውም በዘመኑ ያሰረውም ያው ነው ያለው። ወዲያውኑ ነው አባቴ አላበጀሁም፣ ይቅር በለኝ፣ በእኔ ምክንያት ሕዝቡ እየተኮነነ ነውና ይህንን ያህል ወርቅ፣ ይህንን ያህል ብር፣ ይህንን ያህል ፈረስ፣ ይህንን ያህል በቅሎ ልስጥህ፣ ይቅር በለኝ፣ ያንን ምናምኑን ያንተን አልፈልግም። ነገር ግን ለመፈታቴ እግዚአብሔር ክብር ምስጋና ይግባው። መድኃኔ ዓለም ቸሩ መድኃኔ ዓለም እዛም ታስሬ ብርሃን ላይ ነበርኩኝ፣ ሰማያዊ ህብስት እመገብ ነበረ ብሎ ወጥቶ እነዚያን መጻሕፍቶቹን ተረክቦ ለ482 ዓመታት ኑሮ ጥር 13 ቀን አርፏል። ይሄ ነው አረጋዊ መንፈሳዊ በድርሳኑ አብድ ውእቱ ዘይሄሊ ዘእንበለ መቃብሩ ዘውእቱ ርስቱ፣ ርስቱ ጉልቱ ከሚሆነው ከመቃብሩ በቀር ሌላ የሚያስብ ሰው ሰነፍ ደንቆሮ ነው ነው የሚለው ትርጉም። የጆሮ ድንቁርና አይደለም፣ የልብ ድንቁርና፣ የትዕቢት ድንቁርና፣ የሐሰት ድንቁርና፣ የቅናት ድንቁርና፣ የምቀኝነት ድንቁርና፣ ይሄ ልብን ያደነቆራል። ሰው ከወፈረ ልቡ ይሰባል፣ ማሰብ ያቅተዋል። ሲውጥ ይውላል፣ ተጋድሞ ያድራል፣ ጠዋትም ለመዋጥ ይነሳል። ይሄ ነው እንጂ የጆሮ ድንቁርና አይደለም። ይሄ አምላካችን የጻድቁን በረከት ያድለን፣ የሰማነውን በልቦናችን ያሳደርልን። አምላካችን መድኃኒታችን ኢየሱስ ክርስቶስ መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። ሀገራችን ኢትዮጵያን ዙሪያዋን እሳት መሃሏን ገነት ያደርግልን። ሁላችንም በፍቅር በአንድነት ይጽመደን። ታላቁ ዘርአ ቡሩክ ታላቁ አባት ለሀገር ሰላም ለወገን ፍቅር አንድነት ያድልልን። ዘመኑን ዘመነ ፍስሐ ወሐሴት ያደርግልን። 2016ን ወደ 3 ቀናቶች 4 ቀናቶች ከዛሬ ቃል ቀርተዋልና እነሱን አሸጋግሮ ደግሞ 13ኛ ወር 5ዋ ቀን ጳጉሜን የምትባለውን ተራምደን 2017 ዓመተ ምህረት ጆሮአችን ጥሩ የሚሰማበት፣ ዓይናችን ጥሩ የሚያይበት፣ ሽማግሌዎችና እናቶችና አባቶች የሚጦሩበት፣ ነጋዴያን ወጥተው ወርደው የሚያተርፉበት፣ ተማሪዎች ተምረው ነጥብ የሚያገኙበት፣ ዳኞች እውነት የሚፈርዱበት ዘመን ያደርግልን ዘንድ ብለን ለምነው።